የተወደዳችሁ ቅዱሳን ጸጋና ሰላም ይብዛላችሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ድምጼ ይሰማል ብዬ ተስፋ አደርጋለሁ። የጌታ አምላካችን ስም የተመሰገነ ይሁን። እንደምን ቆይታችኋል? እንደምን ከርማችኋል? ሁላችሁ ሰላም ናችሁ? ቤተሰባችሁ ሰላም ነው? የእናንተ የሆነው ነገር ሁሉ ሰላም ነው? እግዚአብሔር የተመሰገነ ይሁን። እኛም ደህና ነን፣ እኔም ሰላም ነኝ፣ ጌታ ይመስገን። እንግዲህ ዛሬ ጌታ ቢፈቅድና ብንኖር ድምጼ ይሰማ ይሆን አይሰማ እርግጠኛ አይደለሁም። በ comment ኣችሁ እንድታሳውቁኝ እፈልጋለሁ። የጌታ ስም የተመሰገነ ይሁን። ኔትወርኩ ትንሽ እየሄደም እየመጣም ነውና በመሃልም ከተቋረጠ ታሳውቁኛላችሁ። ጌታ ይባርካችሁ። የዛሬውን ትምህርታችንን ከዚህ በፊት ከመግቢያ ጀምሮ አራት ክፍሎችን አይተንበታል። እንደ ጌታ ፍቃድ ዛሬ ክፍል 5ን እናያለን። ታላቁን ትእዛዝ እያየን ቆይተን ነበረ ለሁለት ለሶስት ሳምንታት። በእርግጥ እኔ በራሴ ምክንያት አላገለገልኳችሁም። ለዚህም ይቅርታ ጠይቃለሁ እና ዛሬ እንደ ጌታ ፍቃድ የምናየው ይሆናል ማለት ነው እና ጌታ የተመሰገነ ይሁን። አጭር ጸሎት ጸልየን የዛሬውን ክፍል ማየት እንጀምራለን። ኢየሱስ ክርስቶስ ጌታ ነው። አምላካችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አንተ ታላቅ አምላክ ነህ። ስምህ ከዘላለም እስከ ዘላለም የተባረከ ይሁን፣ የተመሰገነ ይሁን። እኔና ወገኖቼ በያለንበት በዚህ ሰዓት እኔም ቁጭ ብዬ ወገኖቼም በያሉበት በየሁኔታቸው እናከብርሃለን፣ እናመሰግንሃለን። ጊዜውን ለታመኑ እጆች አደራ አሳልፈን እንሰጥሃለን። እግዚአብሔር የዘላለም አምላክ እንድታስተምረን፣ ወደ እውነት ሁሉ እንድትመራን፣ ፍቃድህን እንድናውቅ በዚህ ሐሳብ ውስጥ እግዚአብሔር የዘላለም አምላክ መያዝ ማወቅ የሚገባንን እንድናውቅ አቤቱ እንድትረዳን በኢየሱስ ስም እንጸልያለሁ። የአጋንንት ምክር በስም ስልጣን የተመታ ይሁን። ጊዜውን ባርክልን። ምሽታችን የተባረከ ይሁን። ከፍ ከፍ እናደርግሃለን በኢየሱስ ክርስቶስ ስም አሜን። እንግዲህ ታላቁን ትእዛዝ እግዚአብሔርን ስለመውደድ እና ቅዱሳንን ስለመውደድ ስንመለከት ነበረ። በተለይ በማቴዎስ ወንጌል ምዕራፍ 22 ከቁጥር 34 እስከ 40 እንዲሁም በማርቆስ ወንጌል ምዕራፍ 12 ላይ ያለውን ቃል ከቁጥር 28 እስከ 31 ላይ አንድ መምህር ቀርቦ ጌታ ኢየሱስ ክርስቶስን ሁሉን ሕጎች መፈጸም ከልጅነቱ ጀምሮ እንደሚችል ሲነግረው እሱን ደግሞ እንደጠየቀውም ጌታንም እንደጠየቀው ለመዳን መንግስተ ሰማይ መግቢያው ምንድን ነው ሲል ሁለት ነው ዋናው ጉዳይ፣ የዘላለምን አምላክ እግዚአብሔርን በፍጹም ሐሳብ፣ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል መውደድ፣ እርሱን ማምለክ፣ ሌላው ደግሞ ወንድሞችን ማምለክ ሶሪ ወንድሞችን መውደድ በሚለው ጌታ ኢየሱስ ክርስቶስ አስተምሯል ማለት ነውና በዚህ ርዕስ ስር ጥቂት የፍቅርና ባህሪያቱን ዛሬ እስቲ ለጥቂት እናያለን። እንግዲህ የፍቅርን ትርጉሞች ባለፉት ጊዜያት አይተናል። ስንመለከት በተለይ በግሪክ ቋንቋ አጋፔ ስለሚባለው ኪዲዬ ስለሚሰማው አመሰግናለሁ። Comment ሽን አይቻለሁ፣ ተባረኪ። በተለይ በግሪክ ቋንቋ ፍቅርን አጋፔ በሚል ቃል እንደተረጎመው ወይም እንደተጻፈ አይተናል። ከዚህ በፊት ትንሽ revise ላድርግ ብዬ ነው። አጋፔ ፍቅር ያለ ቅድመ ሁኔታ እግዚአብሔር ዓለምን ሁሉ የወደደበት፣ በክርስቶስ ኢየሱስ ወደ ራሱ ከራቅንበት ያቀረበበት፣ ከጠፋንበት እኛን የመለሰበት፣ የወደደን ያለምንም ምክንያት እኛን ኃጢአተኞቹን ርቀን የነበርነውን በጨለማ የነበርነውን የወደደበት ትልቅ ፍቅሩ አጋፔ ፍቅር ይባላል ብለን ያንን አጋፔ ፍቅር ደግሞ እንዲሁ እኛ ከእርሱ እንደተካፈልን እግዚአብሔር እኛን ዕዳችንን እንደሻረ እንደወደደን ሁሉ ሌሎችን ወንድሞች በመውደድ ደግሞ እንድናሳይ እግዚአብሔር መፈለጉን ከዚህ በፊት አይተናል ማለት ነው። እና ሌሎችን መውደድ፣ ለሌሎች ማሰብ፣ ከራስ ጥቅም ይልቅ የሌላውን ሰው ጥቅም ማስቀደም የሚሉትን ትርጉሞች አይተናል። እንደዚህ ያለውን ፍቅር የሚያሳይ ሰው የሌላውን ሰው መልካምነት ሳይጠብቅ፣ ከዛ feedback ሳይጠብቅ፣ ሰዎች መልካም ሲሆኑልን ለኛ መልካም እኛ ምላሽ ለነሱ መልካም ማድረግን መመለስን በጎ ምላሽ ጠብቀን ማድረግን ሳይሆን እግዚአብሔር ከኛ በጎነት ሳያይ ራሱ ወዶን እንዳቀረበን እኛም ሰዎችን መውደድ እንዳለብን ከዚህ በፊት አይተናል ማለት ነው። እና አንድ አማኝ እግዚአብሔር ለአንድ በእርሱ አምናለሁ ለሚል ሰው፣ እግዚአብሔርን አምናለሁ ለሚል ሰው ሌሎችን እንዲወድ የሰጠውን ትእዛዝ አስቦ መሆኑን እና እንዳለበትም መረዳት ይኖርበታል ብለን ከዚህ በፊት አይተናል። እግዚአብሔር እንደወደደኝ እኔ ሌሎችን እንድወድ ታዝዣለሁ ማለት ነው። ሌሎችን እንዳፈቅር፣ ለሌሎች ክብር እንድሰጥ፣ ለሌሎች የሚገባቸውን ፍቅር እንድሰጥ፣ እግዚአብሔር እኔን እንደወደደ ሌሎችን እንድወድ ያለ ቅድመ ሁኔታ፣ መልኩን ሳላይ፣ ሁኔታውን ሳላይ፣ ያለበትን economic status ሳላይ ማንንም መውደድ እንድችል የእግዚአብሔር ቃል በዚህ አውድ ውስጥ ያስተማረውን ከዚህ በፊት አይተናል። እና አጋፔ የሚለው ብዙ ጊዜ የተማርነው ከዚህ በፊት እንዳልነው እግዚአብሔር እኛን የወደደበትን ነገር ነው ብዙ ጊዜ ሰዎች የሚያስተምሩን። ነገር ግን አጋፔ ከዛ ያለፈ እንዲሁ እኛ ምሕረትን እንዳገኘን ለሌሎች ደግሞ ፍቅርን እኛ ከእግዚአብሔር እኛን እንደወደደ እኛም ሌሎችን በመውደድ ፍቅራችንን የምንገልጽበት አጋፔ የሚባል የፍቅር አይነት ከኛ መጠበቁን ከዚህ በፊት ባሉት ክፍሎች ላይ አይተናል። እንግዲህ ለእግዚአብሔር አምላክ የምንሰጠው ፍቅር የምናሳየው ምላሽ በብዙ መንገድ ይገለጻል። በብዙ መንገድ ሰዎች ለእግዚአብሔር ያላቸውን ፍቅር እግዚአብሔር ያደረገላቸውን ውለታ በማሰብ ሊሆን ይችላል። እግዚአብሔር የሆነላቸውን እግዚአብሔር የወደደበትን መውደድ በጥልቀት በመረዳት ሊሆን ይችላል። በልዩ ልዩ መንገድ ምላሽ ይሰጣል ለእግዚአብሔር። ጠቅለል ስናደርገው በክርስቶስ ኢየሱስ በኩል የቀረበንና እኛ የቀረብነው እግዚአብሔር እሱ እኛን ቀርቧል፣ እኛም ደግሞ በክርስቶስ ወደ እርሱ ቀርበናል። ርቃችሁ የነበራችሁ እናንተ አሁን በክርስቶስ ሆናችሁ ቀርባችኋል እንደሚል ኤፌሶን መጽሐፍ ላይ መልእክት ላይ ማለት ነው። ይሄንን አምላካችንን እርሱን በሁለንተናችን መውደድ የሚለውን አይተናል። ሁለንተና ስንል እንግዲህ ፍጹም ልብ ተርጉመናቸዋል። ከዚህ ቀደም ባሉ ክፍሎች ላይ ፍጹም ልብ ምን እንደሆነ፣ ምን አይነት ልብ እንደሆነ አይተናል። በፍጹም ነፍስ፣ በፍጹም ሐሳብ፣ በፍጹም ኃይል እግዚአብሔርን መውደድ። ሌላው በአምልኮ ምላሽ ይሰጣል። በሁለንተናችን እግዚአብሔርን እንወዳለን፣ እንደገና እናመልከዋለን። በአምልኮ ለእግዚአብሔር ያለንን ፍቅር እንገልጻለን። በሚሞተው ስጋችን፣ በነፍሳችን፣ በመንፈሳችን ያው ሰዎች ከመንፈስ ከነፍስና ከስጋ ከነዚህ component ኦች የተፈጠርን ወይም የተሰራን ነንና እግዚአብሔር የፈጠረን ከነዚህ ነገሮች ነውና በዚህ በሚሞተው ስጋችን ጌታን እንድናከብር መጽሐፍ ቅዱስ ያዘናል። እንድናመልከው እግዚአብሔርን እንድናከብረው ይፈልጋል መጽሐፍ ቅዱስ ያስተምራል ይሄንን። ስለዚህ በሚሞተው ስጋችን፣ በነፍሳችን፣ በመንፈሳችን ሁልጊዜ እግዚአብሔርን ማምለክ፣ እርሱን መገዛት፣ ማክበር፣ ማወደስ፣ በልዩ ልዩ ቅኔዎችና ዝማሬዎች ለእግዚአብሔር ከልብ በሆነ ቅኝት መቀኘት፣ መዘመር፣ ለእግዚአብሔር መስገድ፣ ክብርን ውዳሴን የተገባው እርሱ ብቻ ስለሆነ ከዘላለም እስከ ዘላለም የሚኖር ያለ የነበረ የሚኖር እርሱ ብቻ ስለሆነ ትላንትናም ዛሬም እስከ ለዘላለም እሱ ብቻ ስለሆነ ክብር የሚገባው ለእርሱ ብቻ ነው። ክብርን ለሌላ አለማጋራት፣ በዚህ በኩል እግዚአብሔርን መውደዳችንን በአምልኮ መግለጽ ይኖርብናል ማለት ነው። ለእርሱ ማሸብሸብ፣ እውነተኛ ሽብሸባ ከልብ የሆነውን ልብን በእግዚአብሔር ሐሳብ ላይ ደግሞ መቃኘት፣ ሐሳባችንን በመንገዳችን ላይ ማድረግ፣ መንገዳችን መንገዱ እንዲሆን ማድረግ፣ እግዚአብሔር የሚፈቅደውና የሚወደው ደስ የሚሰኝበትን መንገድ መከተል ያ አምልኮ ነው። በእግዚአብሔር ቃልና በመንፈስ ቅዱስ መመራት፣ መመሪያችን ሁልጊዜ የእግዚአብሔር ቃል መሆን አለበት። የእግዚአብሔር ቃል እንደሚለን መናገር አለብን። የእግዚአብሔር ቃል እንደሚለን መኖር አለብን። በዛ ስንመላለስ ለእግዚአብሔር ያለንን ፍቅር፣ ለእግዚአብሔር ያለንን ክብር፣ እግዚአብሔርን እንደምንወደው በዛ እግዚአብሔር የሚከብር መሆኑን አይተናል። አሁንም እሱን ነው እያየን ያለነው እና በእግዚአብሔር ቃልና በመንፈስ ቅዱስ መመራት፣ መንፈስ ቅዱስ የሚከለክለንን መከልከል፣ እንድናደርገው የሚሻውን የልቡን ሐሳብ ደግሞ መፈጸም፣ ጌታ ከኛ የሚፈልገው ጉዳዮች ተጽፈዋል። መጽሐፍ ቅዱሳችን ብዙ ነገር ይነግረናል። ያንን በህይወታችን መለማመድ፣ ጌታን መምሰልን፣ ጌታ ይህንን ፍቅር እኛ እንድንለማመደው እኛም ለሌሎች እንድናካፍለው ስለሚፈልግ ራሳችንን ማለማመድ፣ እግዚአብሔርን መምሰል ራስን አስለምድ ተብሎም እንደተጻፈ ከዚሁ ልምምድ ጋር መቆየት እግዚአብሔርን በአምልኮ መውደድ ነው። ከዚሁ ጋር ተያይዞ ሰውነታችንን ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ማቅረብ፣ ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በጌታ ርኅራኄ እለምናችኋለሁ ይላል አይደል ጳውሎስ፣ ሐዋርያው ጳውሎስ በሮሜ መልእክት ምዕራፍ 12 ቁጥር 1 ላይ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ እግዚአብሔርን ደስ የሚያሰኝ መስዋዕት ይህን ሰውነታችሁን አድርጋችሁ ታቀርቡ ዘንድ እለምናችኋለሁ ይላል። እና ሰውነታችንን ሕያውና ቅዱስ አድርገን ማቅረብ ለጌታ፣ ጌታን ማመን፣ ያለ እምነት ጌታን ደስ ማሰኘት አይቻልም። ይሄ እግዚአብሔር የሚከብርበት ነው እና በአምልኮ አንዱ አምልኮ እግዚአብሔርን ማመን ነው። ከመዝሙራችን ባሻገር የምንዘምረውን መልእክት ማመን፣ እግዚአብሔርን እወድሃለሁ ስንል በትክክለኛ በእምነት ሆነን መውደዳችንን መግለጽ እሱ አምልኮ ነው ለእግዚአብሔር። እንደገና በእምነት መመላለስ፣ በእምነት መኖር፣ እምነት የሚሸረሽር እምነት የሚያጠፋ ዓለም ላይ ብዙ ድምጽ በሚሰማበት ዓለም ላይ ብንኖርም እምነታችን እግዚአብሔር ላይ በመሆኑ እግዚአብሔር ይከብራል፣ እግዚአብሔር ይደሰታል። እና እግዚአብሔርን ደስ ማሰኘት የምንችልበት አንዱ በእምነት ነው። ስለዚህ ማምለክ ነው ማለት ነው። በዚህ ሁኔታ እግዚአብሔርን ማምለክ ነው። ሌላው በቅድስና በመመላለስ ነው። በተመሳሳይ በያዕቆብ መልእክት ላይ ቁጥር 1 ምዕራፍ 1 ቁጥር 27 ላይ ከዚህ በፊት አንስተነዋል። ምንድነው የሚለው? ንጹህ የሆነ ነውርም የሌለበት አምልኮ ይለዋል። ንጹህ የሆነ ነውር የሌለበት እግዚአብሔር የሚከብርበት አምልኮ ይህ ነው ብሎ ያዕቆብ ሐዋርያው ይናገራል። በአዲስ ኪዳናችን ምንድነው የሚለው? ወላጆች የሌላቸውን ልጆች ባልቴቶችንም በመከራቸው መጠየቅ ነው ይላል። ወላጆች የሌላቸውን አባት እናት የሌላቸውን ልጆች መንከባከብ፣ መርዳት፣ የፍቅርን መግለጽ አምልኮ ነው ይላል ያዕቆብ። እና ወላጆች የሌላቸው ልጆች ባልቴቶችንም widowers እና widowers የሚባሉት ማለት ነው። ሚስት የሞተችበት ባል ወይም ደግሞ ባል የሞተባት ሚስት ካለች እነዚህን ምን ማድረግ ነው? በመከራቸው መጠየቅ፣ በችግራቸው ጊዜ መደገፍ፣ አብሮ መቆም እግዚአብሔርን የሚያከብር አምልኮ ነው ይለዋል ያዕቆብ በአዲስ ኪዳናችን ነው። በዓለም ከሚገኝም እድፍ ሰውነትን መጠበቅ ነው፣ መቀደስ ነው፣ በኃጢአት አለመኖር ነው፣ በኃጢአት አለመዘፈቅ ነው። አንዱ አምልኮ ይሄ ነው ብሎ ይናገራል። ከዚህ በፊት አይተነዋል ይሄንን ጥቅስና ለእግዚአብሔር የምንሰጠው ምላሽ አንዱ በአምልኮ ነው ብለናል። ሶስተኛው እንግዲህ ትእዛዛቱንም በመታዘዝ ነው፣ በመከተል ትእዛዛቱን በመታዘዝና በመከተል በቃሉ አውድ መሰረት ይሄንን ስንል በፍቅር በመመላለስ ወንድሞችን በመውደድ መጽሐፍ ቅዱሳችን ከዚህ በፊት እንዳጠና ነው በአንደኛ ዮሐንስ መልእክት ምዕራፍ 4 ላይ አጠገቤ ያለውን ወንድምህን እየጠላህ ያላየኸውን እግዚአብሔርን እንዴት እወደዋለሁ ትላለህ? ያኛውን እግዚአብሔርን ያላየኸውን እግዚአብሔርን መውደድ የምትችለው አጠገብ ያለውን ወንድምህን ስትወድ ነው የሚል ክፍል አንብበናል ከዚህ በፊት። እና ወንድሞችን ወይም ሰዎችን ሁሉ መውደድ ፍቅርን ማሳየት እርሱን መታዘዝ ነው፣ እሱን ማክበሪያ ነው። ለእሱ የምንሰጠው ምላሽ አንዱ ይሄ ነው። ክብር ለኢየሱስ ይሁን። ከዚህ በፊት እንዳነሳ ነው በአስርቱ ትእዛዛት ከዚህ በፊት ለዕብራውያን በተሰጡት አስርቱ ትእዛዛት ውስጥ አብዛኞቹ ከወንድሞች ጋር የተያያዙ ጉዳዮች እንደሆኑ አይተናል። እግዚአብሔር አምላክህን በፍጹም ኃይልህ፣ በፍጹም ሐሳብህ፣ በፍጹም ልብህ ውደድ ይልና ሰንበቴን ቀድስ፣ እንደዚህ አድርግ፣ እንደዚህ አድርግ ብሎ በጣም ጥቂት የጌታን ስም በከንቱ አትጥራ ምናምን የሚሉ ጥቂት 3 ወይም 4 ጉዳዮችን ለእግዚአብሔር ያነሳና አብዛኛው ከአስርቱ ትእዛዛት ውስጥ ከሰዎች ጋር የተያያዘ አትግደል፣ አታመንዝር፣ በሐሰት አትመስክር፣ የወንድምህን ነገር አትመኝ የሚሉ የመሳሰሉ ነገሮችን ነው የሚያነሳው። ከሰው ጋር ባለን ግንኙነት ነው። ባልንጀራ ጋር ባለን ግንኙነት ፍቅርን እንዴት ማንጸባረቅ መከተል እንዳለብን የሚናገር ክፍል ነው ማለት ነውና ዛሬ እንግዲህ የፍቅርን ባህሪያት በጥቂቱ እንግዲህ የምናየው ከአንደኛ ቆሮንቶስ መልእክት ምዕራፍ 13 ነው። ሁላችንም እንደምናውቀው ይሄ የፍቅርን ባህሪያት የሚተረትር ክፍል ነው። ክፍሉን እናነብና ጥቂት ነገር እዛ ላይ እንነጋገራለን። በጌታ በኢየሱስ ስም አነባለሁ። ከአዲሱ መደበኛ ትርጉም አነባለሁ። ምንድነው የሚለው? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሿ ጸናጽል ነኝ ይላል። በሰዎች ልሳን ሰዎች የሚናገሩትን ቋንቋ ብናገር ወይም ደግሞ መላእክት ደግሞ የሚናገሩት ቋንቋ አለ፣ እሱም ብናገር ምን ያህል ትልቅ ነገር ከአእምሮ በላይ የሆነ ነገር መናገር ማለት ነው። ይሄ ሰው ሁሉ የሚናገረውን ቋንቋ መናገር ብችልም ወይም ደግሞ መላእክት ደግሞ የሚናገሩትን ቋንቋ መናገር ብችልም አንድ ነገር ከሌለኝ፣ ዋና component ከሌለኝ፣ ፍቅር ከሌለኝ እንደሚጮህ ናስ ነኝ ይላል። ወይም እንደሚንሿሿ ጽናጽል ነኝ፣ ክሽ ክሽ እላለሁ፣ ድምጽ ብቻ ነኝ፣ ዋጋ ቢስ ነው። የትንቢት ስጦታ ቢኖረኝ ይላል ደግሞ ትንቢት መናገር፣ ስለ ነገው መናገር፣ ነገ እንዲህ ይሆናል ብሎ መናገር። በረሃቡ ዘመን ትዝ ይላችኋል። ነብዩ ኤልሳ በተነሳበት ዘመን ላይ ረሃብ ነበረ ይላል። በረሃቡ ዘመን ላይ እግዚአብሔር በሱ በኩል አንድ መልእክት አመጣ፣ ትንቢት ተናገረ። ያ ነብይ ምን አለ? ነገ በሰማርያ አንድ መልካም የኢፍ መስፈሪያ ዱቄት በአንድ ሰቅል ተሸምቶ ይውላል ብሎ ተናገረ ይላል። ምንም የለም፣ ረሃብ ነው። እንኳን ዱቄት ያ እንኳን መልካም ዱቄት በማይገኝበት ዘመን ላይ የእግዚአብሔር ሰው ነብይ ትንቢት ተናገረ ይላል። እና ነገ ነው ደግሞ ያለው። ነገ በሰማርያ አንድ መልካም የኢፍ መስፈሪያ ዱቄት በአንድ ሰቅል ተሸምቶ ይውላል ብሎ ሲናገር የንጉሱ አለቃ የነበረው ሰውዬ የሰማይ መስኮቶች ካልተከፈቱ በስተቀር ይሄ ነገር ሊሆን አይችልም ብሎ አለ ይላል። ይሄንን ሲናገር የእግዚአብሔር ሰው የዛኑ ሰዓት ላይ አንድ ነገር ተናገረው ይላል። አንተ ትመለከታለህ እንጂ አትበላም፣ ነገ መሆኑ አይቀርም፣ ትመለከታለህ አትበላም ብሎ ሌላ ቃል ተናገረበት። ትንቢት ተናገረ። ሁለት ነገር ላይ ተናገረ። ነገ ስለሚሆነው ዱቄት፣ ስለ መልካም ዱቄቱ ተናገረ። እንደገና ደግሞ በዚህ ሰው ላይም ስለሚፈጠር ባለማመኑ ምክንያት ይሄ እግዚአብሔር ያመጣውን ነገር፣ እግዚአብሔር የተናገረውን ትንቢት፣ ምክንያቱም መጽሐፍ ቅዱሳችን ትንቢት ከቶ በሰው ፈቃድ አልመጣም ይላል እና ትንቢትን ልናናንቅ ልናጣጥል አንችልም። ሰዎች ከራሳቸው ሊናገሩ ይችላሉ፣ of course፣ ግን መጽሐፍ ቅዱስ የሚለን ከእግዚአብሔር የሆነው ትንቢት የሚፈጸም ትንቢት ነውና ልክ የእግዚአብሔር ሰው እንደተናገረው በማግስቱ ተሸምቶ ዋለ። አንድ መልካም የኢፍ መስፈሪያ ዱቄት በአንድ ሰቅል ተሸምቶ ዋለ ይላል። እግዚአብሔር ታምራት ሰራ። ሰዎችን እነዛን ለምጻሞች ወደ ከተማ ሲያስጠጋ ታላቅ ድንጋጤ ሆነ በሶርያውያን መንደር ላይ፣ እንደምታውቁት ታሪኩን ማለት ነው። እግዚአብሔር ያንን በሰማርያ ምርኮ አደረገ። ሰዎች ሁሉ ተገበያዩ፣ ተበላ። ያ የተነገረበት ዱቄት እንደተፈጸመው ሁሉ እንደተሸጠው ሁሉ እንዲሁ በዛ ሰው ላይም ደግሞ ምን ሆነ ይላል? ተፈጸመ። ምን ሆነ? ሰውየው አየ፣ ከዛ ተሰብሮ ወድቆ ሞተ ነው የሚለው። እና የእግዚአብሔር ቃል ኃይለኛ ነው። ይሄ ሁሉ የትንቢት ስጦታ ቢኖረኝ ይላል ጳውሎስ፣ ክብር ለኢየሱስ ይሁን። የትንቢት ስጦታ ቢኖረኝ፣ ትንቢት የመናገር፣ ስለ ነገ የመናገር፣ ነገን ሁሉ ሰው አይናገርም ታውቃላችሁ። ነገን ማወቅ የሁሉም ተፈጥሮ ውስጥ ያለ ሰው፣ በዚህ ስጋ ያደረ ሰው ሁሉ ነገን የማወቅ ጉጉት አለ አይደል? መጽሐፍ ቅዱሳችን እኮ ፍጥረት የእግዚአብሔር ልጆች መገለጥ ይናፍቃል ይላል። አንዱ ናፍቆት አለ፣ ነገን የማወቅ ናፍቆት፣ ስንገለጥ የማየት ናፍቆት በፍጥረቱ ሁሉ ውስጥ አለና ትንቢት ነገን መናገር ነው። አንድ forecast ማድረግ ነው። የትንቢት ስጦታ ቢኖረኝ ይላል። ቅድም በመላእክት ልሳን ብናገር እንዲሁ ደግሞ በሰዎች ልሳን ብናገር ፍቅር ከሌለኝ እንደሚንሿሿ ጽናጽል ነኝ ወይም እንደ ናስ ነኝ፣ ዝም ብሎ እንደሚጮህ ናስ ነኝ፣ እንደሚጎሰም ናስ ነኝ፣ እንደሚንሿሿ ጽናጽል ነኝ፣ nothing ነኝ። ፍቅር ነው ዋናው ነው የሚለው። ክብር ለኢየሱስ ይሁን። የትንቢት ስጦታ ነገን የመናገር አቅም ቢኖረኝ፣ ክብር ለኢየሱስ ይሁን። ሚስጥርንም ሁሉ ባውቅ እውቀትንም ሁሉ ባውቅ ይላል። ሚስጥር ሁሉ ቢገለጥልን ታውቃላችሁ እንዴት እንደምንሆን እግዚአብሔር የሚያውቀውን ነገር ሁሉ ብናውቅ አስባችሁታል? በጣም ከባድ ነው። የሰው ልጅ ከእውቀት ከፍሎ ነው የሚያውቀው። ከእውቀት ከፍለን እናውቃለን፣ ከትንቢት ከፍለን እንናገራለን ይላል እዚሁ ምዕራፍ ላይ። እና ሚስጥርን ሁሉ ባውቅ እውቀትንም ሁሉ ባውቅ፣ እውቀት ማለት የሁሉ ነገር ማለት እግዚአብሔር የሚያውቀውን እንደማለት ነው። ሁሉን ነገር ባውቅ ከኔ የተሰወረ ነገር ባይኖር ተራራንም ከቦታው የሚነቅል እምነት ቢኖረኝ፣ ተራራ መንቀል የሚባል እምነት ትልቅ ነው። ተራራ ማለት ያቃተንን ነገር ከቦታ ማዘዋወር ማለት ነው። እናየዋለን በኋላ ላይ ጌታ ኢየሱስ ክርስቶስ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ይህንን ተራራ ተነቅለህ ወደዛ ሂድ ብትሉት ይሆናል ብሎ ደቀ መዛሙርቱን የተናገረባቸው ቦታዎች አሉ እንደምናስታውሰውና ተራራ የትልቅነት ነገር ምሳሌ ነው። ትልቅ ግዙፍ፣ ለሰው የማይቻል በጣም ከባድ የሆነ ነገር ነው። ይሄን ያህል እምነት እንኳን ቢኖረኝ ተራራን ከቦታው መንቀል የሚችል ተራራን አስባችሁታል? መንቀል የሚችል እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ ይላል። ፍቅር ምን ያህል valuable እንደሆነ፣ እንዴት ትልቅ እንደሆነ፣ እግዚአብሔር እንዴት ፍቅር እንደሆነና ፍቅርን ራሱ እንዴት እንደ ታላቅ እንዳደረገው ከዚህ ቃል ማየት እንችላለን። ፍቅር ከሌለኝ ከንቱ ነኝ። የፈለገ ተራራን የሚነቅል ችግር የሚፈታ እምነት ቢኖረኝ ፍቅር ነው ዋናው። ትንቢት ቢኖረኝ ፍቅር ነው ዋናው። ከትንቢት በላይ ፍቅር ነው ዋናው። ሚስጥርን ማወቅ አይደለም ዋናው፣ ፍቅር ነው። ሚስጥር ማወቅ እውቀትን ማወቅ አይደለም ዋናው፣ ፍቅር ነው የሚበልጠው፣ ፍቅር ነው ይላል። ክብር ለኢየሱስ ይሁን። ፍቅር ከሌለኝ ግን ከንቱ ነኝ። እነዚህ ነገሮች እኮ አያስፈልጉም አላለም። ቢኖሩኝም እንኳ፣ ሰው ለእነዚህ አይደለም የሚጋደለው፣ ቢኖሩኝም እንኳ ፍቅር ግን ከሌለኝ ከንቱ ነኝ፣ ዋጋ ቢስ ነኝ። ያለኝን ሁሉ ለድሆች ብሰጥ፣ ተመልከቱ እንግዲህ ያለኝን በሙሉ ለድሆች ብሰጥ፣ ለማይመልሱልን ማለት ነው። ለድሃ ስትሰጥ ድሃ ነገ ይመልስልኛል ብለህ ተስፋ አድርገህ መስጠት አይደለም፣ መስጠት ነው፣ አይመለስም። ያለውን ሁሉ ቢሰጥ ይሄ ሰው እንዴት እያነጻጸረው እንደሆነ ፍቅርን፣ ያለኝን ሁሉ ብሰጥ፣ ለድሆች ብሰጥ፣ ሰውነቴንም እንዲቃጠል ለእሳት ብዳርግ። በቀድሞ በነበሩት ክርስቲያኖች በመጀመሪያይቱም ቤተክርስቲያን በነበረው ስደት፣ ከዛም በኋላ በተነሱ በዓለም ላይ ባሉ ስደቶች ክርስቲያኖችን እያጎሩ ማቃጠል የተለመደ ነበር። በተለይ በሮማውያን ዘመን ቅዱሳን ክርስቲያኖችን አንዱ እንደ መስዋዕት አድርገው ያቃጥሏቸው ነበርና ሰውነቴንም እንዲቃጠል ለእሳት ብዳርግ የሚለው ከዛ ተነስቶ ነው። ለእሳት እንኳን ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ፍቅር ነው የሚጠቅመኝ፣ ዋናውን ነገር ጥዬ መሆን የለበትም ብሎ ቁጥር 1፣ ቁጥር 2፣ ቁጥር 3 ይሄንን ይናገራል። ክብር ለእግዚአብሔር ይሁን። እንግዲህ ፍቅር ታጋሽ ነው ይላል፣ እናያቸዋለን። ደግሞም ቸር ነው። ፍቅር አይመቀኝም፣ አይመካም፣ አይታበይም፣ ተገቢ ያልሆነ ነገር አያደርግም፣ ራስ ወዳድ አይደለም፣ አይበሳጭም፣ በደልን አይቆጥርም። ፍቅር ከእውነት ጋር ደስ ይለዋል፣ በአመፃ ደስ አይሰኝም። ክብር ለኢየሱስ ይሁን። ፍቅር ሁልጊዜ ይታገሳል፣ ሁልጊዜ ያምናል፣ ሁልጊዜ ተስፋ ያደርጋል፣ ሁልጊዜ ጸንቶ ይቆማል ይላል። ፍቅር ከቶ አይወድቅም ይልና ነገር ግን ትንቢት ቢሆን ይሻራል። ቅድም እንዳልኳችሁ ነገን መናገር እንኳን ሊሻር ይችላል። ትንቢት ይሻራል፣ ልሳንም ቢሆን ይቀራል። በዚች ቤተክርስቲያን በቆሮንቶስ ቤተክርስቲያን በልሳኖች መናገር አንዱ የጸጋ ስጦታ የተሰጠበት ቤተክርስቲያን ነው። በልሳኖች እንዲናገሩ በስርዓት እንዲናገሩ እግዚአብሔር በጳውሎስ በኩል ያስተማራቸው ሰዎች ናቸው። ልሳን የሚባል ስጦታ አላቸውና በልዩ ልሳን ይናገራሉ። ስለዚህ ልሳን ሊቀር ይችላል። ልሳን የሰዎች ልሳን እንኳን ጠፍቶ ያውቃል። ቋንቋዎች እኮ ከምድር ላይ ጠፍተው ያውቃሉ። እንደውም ሊጠፉ ያሉ ቋንቋዎች ተብሎ አንድ ጊዜ የሀገራችንም ቋንቋ ሁሉ ግዕዝ ሁሉ ሊጠፋ ከተቃረበ ቋንቋዎች መካከል ተመድቦ እንደሆነ እናስታውሳለን። እና ልሳንም ቢሆን ይቀራል፣ እውቀትም ቢሆን ይሻራል ይላል። እውቀት ታውቃላችሁ፣ ዛሬ እንዲህ ነው ተብሎ ነገ ሊሻር ይችላል። በሌላ እውቀት፣ በሌላ experiment፣ በሌላ progressive በሆነ research የትላንቱ እውቀት ሌላ ነው፣ እሱ ይሻርና ሌላ የተሻለ ይመጣል። ለምሳሌ ተሽከርካሪ ከዚህ በፊት የመጀመሪያው ተሽከርካሪ ሞዴል አይደለም አሁን ዓለም እየተጠቀመ ያለው። አሁን ያለው advanced technology ያኛው እውቀት ተሽሮ ሌላ እውቀት መጥቶ ነው። እውቀት እንኳን ቢሆን ይሻራል። ስለሆነ ነገር ያለን ግንዛቤ ቢሆን ምን ይላል? ይሻራል። ምክንያቱም የምናውቀው በከፊል ነው ይላል። በከፊል ነው። እንግዲህ ሐዋርያው ጳውሎስ እስከ ሶስተኛው ሰማይ ድረስ ሄዶ ሰዎች ሊሰሙ ያልተገባቸውን ቋንቋዎች ወይም ልሳኖች የሰማ፣ የመላእክትን ቋንቋ የሰማ፣ ወደ ገነት የተነጠቀ ሰው ነው። በከፊል እናውቃለን። እውቀት የምናውቀው ጥቂት ነገር ነው፣ በከፊል ነው የምናውቀው አለ። እኛ ደግሞ ምን ያህል ሩቅ እንደሆንን አስቡት። ትንቢት የምንናገረው በከፊል ነው፣ ሙሉ አንናገርም ይላል። ሙሉ መናገር አንችልም። ነገር ግን ፍጹም የሆነው ሲመጣ በከፊል የነበረው ይሻራል ይላል። ክብር ለኢየሱስ ይሁን። ፍጹም የሆነው 100% sure የሆነው እርግጠኛ የሆነው ሲመጣ በከፊል የነበረው ይሻራል ይልና ልጅ ሳለሁ እንደ ልጅ እናገር ነበር፣ እንደ ልጅ አስብ ነበር። ልጅ ነኛ። ልጅ የሚያስበውን ነው የማስበው፣ ልጅ የሚናገረውን ነው የምናገረው። አነጋገሬ የልጅ ነው፣ አስተሳሰቤ የልጅ ነው። ምን ነበርኩ ነው ይላል። ልጅ ነበርኩ። በመንፈሳዊ level ም በልጅነት ወራት የምናወራቸው አሉ፣ እያደግን ስንመጣ የምናወራቸው የተለያዩ ናቸው። ከበፊቱ ላይ ይልቅ አሁን የተሻለ ማስተዋል የተሻለ ንግግር ከኛ ይጠበቃል።
አንዳንድ ሰው እድሜው ትልቅ ነው፣ የሚናገረው ደግሞ ነገር ትንንሽ ነው። እንደ ልጅነቱ እድሜ ይናገራል፣ እንደ ልጅነቱ እድሜ ያስባል፣ እንደ ልጅነቱ እድሜ ያደርጋል። መጽሐፍ ቅዱስ ግን የልጅነትን ጸባይ ሽሬያለሁ ምንድነው የሚለው? ከጎለመስኩ በኋላ ግን የልጅነትን ነገር እርግፍ አድርጌ ትቻለሁ፣ የልጅነትን ጠባይ ሽሬያለሁ ይላል። ክብር ለእግዚአብሔር ይሁን። እና የልጅነትን ጸባይ እየሻርን ነው የምንሄደው፣ እያደግን ነው የምንሄደው። አሁን የምናየው በመስታወት ውስጥ እንደሚታይ በድንግዝግዝ ነው። በዚያ ጊዜ ግን ፊት ለፊት እናያለን። አሁን የማውቀው በከፊል ነው። በዚያ ጊዜ ግን እኔ ራሴ ሙሉ በሙሉ የታወቅኩትን ያህል አውቃለሁ። እንግዲህ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው ይላል። እምነት፣ ተስፋ፣ ፍቅር ጸንተው ነው የሚኖሩት እነዚህ ሶስቱ። ከነዚህ ደግሞ የሚበልጠው ፍቅር ነው ይላል። ከእምነት ይበልጣል፣ ከተስፋ ይበልጣል ብሎ ይናገራል። እና አሁን የምናየው በመስታወት ውስጥ እንደሚታይ በድንግዝግዝ ነው። አንድ ወንድም ሲነግረኝ ይሄ በድንግዝግዝ የሚለው በመስታወት የሚለው በናስ የተሰራ መስታወት ነበረ በዛ ዘመን፣ እነ ጳውሎስ በነበሩበት ዘመን በናስ የተሰራው መስታወት እንዳሁኑ ዘመን መስታወት perfect የሆነ image ኣችንን የምናይበት አይደለም። አሁንም እኮ ጀርባችንን አናይም። መስታወት ፊት ቆመን እዚህ ጋር ያለን ነገር ማየት አንችልም። ሙሉ በሙሉ ራሳችንን ማየት አንችልም። በመስታወት በድንግዝግዝ ነው፣ በግምት ነው የምናየው። ነገር ግን በከፊል አሁን የምናየው በከፊል ነው። በዚያ ጊዜ ግን እኔ ራሴ ሙሉ በሙሉ የታወቅኩትን ያህል አውቃለሁ ይላል። የታወቅኩትን ያህል እግዚአብሔር እንዴት እንዳወቀኝ እኔ ደግሞ ራሴን በዛን ጊዜ አውቃለሁ ብሎ ይናገርና ስለ እምነት፣ ስለ ተስፋ፣ ስለ ፍቅር ተናግሮ ሶስቱ ጸንተው ይኖራሉ፣ ከነዚህ ደግሞ የሚበልጠው ፍቅር ነው ይላል። ክብር ለእግዚአብሔር ይሁን። አንደኛ ቆሮንቶስ ምዕራፍ 13 ሰፊ ሐሳቦችን የያዘ ነው። እኔ ዛሬ በጥቂቱ ለመናገር ነው። እና በክርስቶስ ቤተክርስቲያን ባለን አገልግሎት ልዩ ልዩ የጸጋ ስጦታዎች እንዲሳለጡ የክርስቶስን አካል እንዲያንጹ በሚያገለግሉ ቅዱሳን አገልጋዮች መካከልም ሆነ ከማንኛውም ሰው ጋር በሚኖረን ግንኙነት ምን ያስፈልጋል? ፍቅር ያስፈልጋል። ፍቅር የሚበልጥ መንገድ ተብሎ ከዚህ በላይ ከአንደኛ ቆሮንቶስ ምዕራፍ 13 በላይ ባለው ምዕራፍ 12 የመጨረሻው ቁጥር ቁጥር 31 ነው። እሱ ላይ ጳውሎስ የሚነግራቸው ነገር አለ። ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ። ከሁሉ የሚበልጠው መንገድ ምንድነው ይላል? ፍቅር ነው ይላል። እሱም ብሎ ተነስቶ ነው ምዕራፍ 13 ገብቶ ስለ ፍቅር የሚናገረው ማለት ነው። ክብር ለእግዚአብሔር ይሁን። ምን ይላል? ፍቅር ከሌለ የጸጋ ስጦታዎችን በአግባቡ መጠቀም አንችልም ነው አውዱ። ምዕራፍ 12 ላይ ስለ ጸጋ ስጦታዎች በቤተ ክርስቲያን እግዚአብሔር በቅዱሳን መካከል የገለጣቸው ልዩ ልዩ የጸጋ ስጦታዎች አሉ። ትንቢት መናገር፣ በልሳን መናገር፣ መፈወስ፣ እምነት፣ ብዙ አይነት የጸጋ ስጦታዎች በቤተ ክርስቲያን መካከል ሲኖሩ በትክክል function እንዲያደርጉ እንዲሰሩ ምን ያስፈልጋቸዋል? የሚበልጠው መንገድ ፍቅር ነው። ፍቅር ከሁሉ ይበልጣል ብሎ ይናገራል። ክብር ለእግዚአብሔር ይሁን። ከመተናነጽ ይልቅ መነካከስ፣ መጠፋፋት፣ መከፋፈል ሊመጣ ስለሚችል ፍቅር ከሌለ የጸጋ ስጦታዎችን በአግባቡ handle ማድረግ ከባድ ነው። ፍቅር በጣም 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 ወሳኝ ነው። መሰረታዊ ነገር ነው። ፍቅር ግዴታ ነው። በአንድ አጥቢያ ቤተክርስቲያን የሚሆነው በአብያተ ክርስቲያናት መካከል ፍቅር ከሌለ አለመግባባቶችን ማረቅ በጣም ከባድ ነው። አለመግባባቶች ሲኖሩ ለማስተካከል ሰዎች ፍቅር ከሌላቸው በጣም ከባድ ነው። ምክንያቱም ሰዎች ስለሆንን አለመግባባት በመካከላችን ሊኖር ይችላል። በሐዋርያቱ መካከል አለመግባባት ተከስቶ ያውቃል። ነገር ግን የፈቱበት መንገድ በፍቅር ነው። ተግሳጽ by the way ፍቅር ውስጥ ነው የሚመደበው። መገሰጽ ካለ አንድ ሰው ለእናንተ ያለውን value ነው የሚያሳየው። የሚገስጻችሁ ሰው የሚወዳችሁ ሰው ነው። ከዚህ በፊት ተነጋግረናል እነዚህ ያሉ ነገሮችን እና አለመግባባቶች የሚፈቱት በፍቅር ነው። መሰረታዊ ባልሆኑ በአንዳንድ ጉዳዮች ላይ ወይም በጸጋ ስጦታዎች ጉዳይ የተለያየ አመለካከት ሊኖረን ይችላል። ፍቅር ካለ ግን ከያዝነው ከአመለካከታችንና ከአቋማችን በላይ ወንድማማችነት ነው የሚበልጠው። በላጩ እሱ ነው። ወንድማማችነት ደግሞ የተገነባው በፍቅር ነው። በክርስቶስ ፍቅር እንደተወደድን ወንድሞችን መውደድ፣ አብሮ መኖር፣ አብሮ መሆን፣ አብሮ ማገልገል አይነተኛና የሚበልጥ መንገድ ነው የሚለውን አይተናል። ይህንን እያየን ነው አሁንም። ክብር ለእግዚአብሔር ይሁን። ፍቅር እንግዲህ ከእምነትና ከተስፋ በላይ መሆኑን የአሁኑ ክፍል ላይ ምዕራፍ 13 የመጨረሻው ቁጥር ምዕራፍ 13 ቁጥር 13 ላይ እምነት፣ ተስፋ፣ ፍቅር እነዚህ ሶስቱ ጸንተው ይኖራሉ ካለ በኋላ ከነዚህም ደግሞ የሚበልጠው ፍቅር ነው ብሎ ይናገራል። ምንም እንኳ ሶስቱም አስፈላጊ ቢሆኑም እምነትም ቢያስፈልገን ተስፋም ቢያስፈልገን ዋናው ግን ፍቅር ነው። የሚጸኑ ደግሞ ነዋሪዎች ናቸው። መጽናት የሚገባቸውና የሚጸኑ ነገሮች ናቸው። ፍቅር ግን ከሁለቱ ይበልጣል። ፍቅር ተራራን ከሚያፈልስ እምነት ስለመብለጡ አሁን አይተናል። ሐዋርያው ጳውሎስም በቁጥር 2 ላይ ቅድም እንዳየነው ተራራን የሚነቅል እምነት ቢኖረኝ፣ ተራራን የሚነቅል እምነት ቢኖረኝ፣ ተመልከቱ፣ ትልቅ ለሰው የማይቻል፣ ለሀገር የማይቻል፣ ተውት፣ ለመንግስት የማይቻል፣ ለተባበሩት መንግስታት የማይቻል እንኳን ተራራም ያህል ግዙፍ ችግር ቢኖር ያንን ችግር እንኳን መፍታት ብችል በእምነት፣ ተመልከቱ፣ ፍቅር ግን ከሌለኝ ምንድን ነኝ ይላል? ከንቱ ነኝ፣ null፣ ምንም meaningless ነው፣ ትርጉም የለውም የኔ ተራራ መንቀል። ተራራ የሚነቅል እምነት ቀላል እምነት አይደለም፣ ቅድም እንዳለው። ነገር ግን ፍቅር እሱን ይበልጠዋል። ተራራን የሚነቅለውን እምነት ፍቅር ይበልጠዋል። ተራራን የሚነቅል እምነት እንዴት ታላቅ እንደሆነ በማቴዎስ ወንጌል ምዕራፍ 17 ቁጥር 24 ላይ ቁጥር 20 ላይ ትዝ ይላችኋል። በጨረቃ እየተነሳ የሚያሰቃየው አንዴ በእሳት ላይ አንዴ በውሃ ላይ እያዳፋው ልጁን ሊገል ያለበት ሰው አጋንንት ሊገልበት ሲል ወደ ጌታ ተንበርክኮ መጥቶ ለመነ ይላል። ምንድነው የለመነው ልመና? ልጄ እንደዚህ እንደዚህ በጨረቃ ይነሳበታል፣ አንዴ ወደ ውሃ ሊጥለው፣ አንዴ ወደ እሳት ሊጥለው ያደርገዋል። እንደዚህ ነው manifest የሚያደርገው፣ ሊገለው ይፈልጋል። ወደ ደቀ መዛሙርት አምጥቼ ነበር፣ እነሱ ግን ሊያወጡት አልቻሉም አለ። ስለዚህ ጌታ ኢየሱስ ክርስቶስ ነቀፋቸው ይላል። ምን ብሎ ነቀፋቸው? አንተ የማታምን ጠማማ ትውልድ እስከ መቼ ካንተ ጋር እኖራለሁ አለና ዞር ብሎ አጋንንቱን ገስጾ አጋንንቱን ከውስጡ አወጣ ይላል። አጋንንቱን ካወጣ በኋላ ኢየሱስ ተጠየቀ። ለምንድን ነው እኛ ማውጣት ያልቻልነው ሲባል ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ፣ ጥቂት እምነት ቢኖራችሁ ይህንን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል። የተፈለገችው እምነት ጥቂት ነች። ተራራን ግን ምን ትላለች ይላል? ከባዱን ነገር ይሄ አልወጣም ያለውን አጋንንት ነቅሎ ከሰው ውስጥ። ምክንያቱም አጋንንትን የሚያወጣ የጌታ ኢየሱስ ስም ብቻ ነው። የማንም ስም አጋንንት ሊያወጣ አይችልም። አጋንንት ሊሸውድ ይችላል፣ ሊጮህ፣ አውቆ ሊያስመስል፣ ድራማ ሊሰራ ይችላል። አጋንንትን መቀጥቀጥ፣ አጋንንትን መውጋት፣ አጋንንትን ከሰው ሕይወት ማውጣት የሚችል አንድ ስም ብቻ ነው። ሞትን ድል አድርጎ የተነሳ፣ ኃጢአትን ያሸነፈ፣ ሕያው ሆኖ የተነሳ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ አጋንንት በስሙ ነው የሚወጡት። በማን ስም? በጌታ በኢየሱስ ክርስቶስ ስም። እምነት ቢኖራችሁ ይህንን ተራራ ከዚህ እለፍ ብትሉት ያልፋል። የሚሳናችሁም ነገር የለም። እንኳን አጋንንት ማውጣት የሚሳናችሁም ነገር የለም። ምንድነው የተጠየቀው? ጥቂት እምነት። ሐዋርያው ጳውሎስ ተራራን የሚነቅል ወይም የሚያፈልስ እምነት ሲል እምነቱ እንዴት ታላቅ እንደሆነ አስቡ። ጥቂት ሆኖ የሚሰራው ስራ ግን ታላቅ። ክብር ለእግዚአብሔር ይሁን። በማቴዎስ ወንጌል ምዕራፍ 21 ቁጥር 21 ላይ ያለው እንደዛ ነው የሚለው። እውነት እላችኋለሁ እምነት ቢኖራችሁ ደግሞ ባትጠራጠሩ በበለሲቱ እንደሆነባት ብቻ አታደርጉም፣ ነገር ግን ይህንን ተራራ እንኳ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። ተነቅለህ ቦታ ቀይር፣ ወደ ባህር ተወርወር ብትሉት ይሆናል። ተምሳሌታዊ ንግግር ነው። Literal የሚታየውን ተራራ እያለ አይደለም። መቼም ተራራ መንቀል ሲባል በ volcanic eruption ተዳክሞ የቀረ ተራራ ሆኖ የቀረን የመሬት ክፍል መናገሩ እንዳልሆነ ሊገባችሁ ይችላል። መቼም ቀላል ነው ይሄ መረዳት። ክብር ለኢየሱስ ይሁን። እያለ ያለው ከባድ የተባለን ነገር የማይቻለውን ነገር ወደ መቻል ትመጣላችሁ ጥቂት እምነት ቢኖራችሁ። ተነቅለህ ወደ ባህር ተወርወር ብትሉት ይሆናል። እንዲሁም በሉቃስ ወንጌል ምዕራፍ 17 ቁጥር 6 ላይ ጌታም አለ፣ ምን አለ? የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህንን ሾላ፣ እሱ ደግሞ ዛፍ ትልቅ ዛፍ ነው። ሾላ ዛፍ ትልቅ ዛፍ ነው። ፍሬው ትንንሽ ነው፣ ዛፉ ግን ትልቅ ነው። ተነቅለህ ወደ ባህር ተተከል ብትሉት ይታዘዝላችሁ ነበር ብሎ ይናገራል። ይሄን እምነት ቢኖረኝ ግን ፍቅር ከሌለኝ ምን አለኝ ጳውሎስ? ከንቱ ነኝ፣ ባዶ፣ ምንም አይደለሁም፣ ተራ ሰው ነኝ። ፍቅር ነው ዋናው። ተራራ ማንቀሳቀስ አይደለም በእምነት ዋናው። በልዩ ልዩ ልሳኖች መናገር ብቻ አይደለም ዋናው፣ ዋናው ፍቅር ነው ይላል። ፍቅር ከዚህ ያህል እምነት ይበልጣል። እንደዚሁም ፍቅር ደግሞ ከተስፋ በላይ ነው፣ ሊጨበጥ ካለ ተስፋ በላይ።
እግዚአብሔር ተስፋችን ነው። እግዚአብሔር ዋናው ተስፋችን እሱ ነው። እሱን ስናገኝ ነው ተስፋ ራሱ ተስፋ መሆኑን የሚያበቃው አይደል? ነገር ግን በዛ ተስፋ ውስጥ እግዚአብሔርን በምናገኘው ተስፋ ውስጥ በዋናው ተስፋችን በተለይ ክርስቶስ ኢየሱስ ዳግም ይመጣል ብለን በምናስበው ተስፋ ውስጥ ብዙ ተስፋዎች ደግሞ አሉልን። በህይወታችን በምድር ስንኖር እግዚአብሔር ልዩ ልዩ ነገሮችን ይናገረናል። ስለ ነገ ይናገረናል። ተስፋ ይሰጠናል። እግዚአብሔር ተስፋ አስቆራጭ ዓለም ስለሆነ እየመጣ ትዝ ይላችኋል፣ ደቀ መዛሙርቱ ተስፋ ቆርጠው ነበር እኔ ሊሄድ ነው ሲላቸው አይደል? በዮሐንስ ወንጌል ምዕራፍ 13 እና 14 ላይ ያለውን የጌታና የደቀ መዛሙርቱን dialogue ስታዩ በጌታ መሄድ ምክንያት ቆዝመው ስለነበረ አይዟችሁ የሚል ቃል ያስፈልጋቸው ነበር። ጌታ መጥቶ እያበረታታ ተስፋ እየሰጠ እመጣለሁ፣ ዳግም እመጣና እኔ ወደምኖርበት ደግሞ ወጥቼ ወስዳችኋለሁ። ስለዚህ ይሄ ቃል ተስፋ ነው። ያ ተስፋ እስኪሟላ ድረስ በህይወታችን ደግሞ ዛሬ ስንኖር ብዙ ትንንሽ ተስፋዎች ይኖራሉ። መቼም ከዋናው ተስፋ ያነሱ ናቸው። ዋናው ተስፋችን ክርስቶስ ኢየሱስ ነው። ስለዚህ ከነዚህ ከሚጨበጡ ተስፋዎች ይልቅ ወይም ደግሞ ላይጨበጡም ስለሚችሉ ተስፋዎች ከነሱ ይልቅ ፍቅር ምንድነው ይላል? ይበልጣል። የጸና ሊሆን ይችላል ተስፋ፣ ፍቅር ግን ይበልጣል። የሰው ልጅ በምድር የሚኖረው ታውቃላችሁ ተስፋ ስላለው ነው። ተስፋ ቆረጠ ከተባለ አንድ ሰው ከባድ ነው የሚሆነው። ተስፋ ስላለው ነው የሚኖረው። ነገ እንደዚህ ይሆናል፣ ነገ እንደዚህ አደርጋለሁ፣ ነገ እንዲህ ይሆናል የሚለውን መልካም ነገር በመመኘት ውስጥ ባለው ደግሞ ተስፋ በሚያደርጋቸው ነገሮች ጋር ተያይዞ ነው የሰው ልጅ እንትን የሚለው። ከዛ በላይ ግን ፍቅር ታላቅ ነው። ፍቅር ይበልጣል። ሌላው ሐዋርያው ጳውሎስ ፍቅርን የጸጋ ስጦታ ነው አላለንም። ፍቅር የጸጋ ስጦታ ነው አላለንም። ፍቅር ግን በቅዱሳን ህብረት መካከል ስጦታዎች፣ ብዙ አይነት ስጦታዎች እንዲሳለጡ በአግባቡ ለመጠቀም የሚበልጠው መንገድ መሆኑን ገልጿል እንጂ ፍቅር የመንፈስ ፍሬ ነው። ፍቅር የመንፈስ ፍሬ ነው። በገላትያ ምዕራፍ 5 ቁጥር 22 ከዚህ በፊት እንዳነበብነው የመንፈስ ፍሬ ግን ብሎ ፍቅር ይላል። የመጀመሪያው ፍቅር ነው፣ የመንፈስ ፍሬ ነው። ሰዎች በመንፈስ ቅዱስ ሲሆኑ የሚያፈሩት ነው። ከእግዚአብሔር የተጋሩት ህይወት በእነሱ ላይ manifest የሚያደርገው በፍቅር ነው። ከእግዚአብሔር ያልሆኑ ሰዎች በውስጣቸው ያለው ነገር ከዚህ በፊት እንዳልኩት የሚወጣው በጥላቻ ነው፣ በክፋት ነው። ወንድሙን የሚጠላ ምንድነው ይላል? ነፍሰ ገዳይ ነው ይላል። አንደኛ ዮሐንስ መልእክት ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4ን ከዚህ በፊት አይተናቸዋል። እነዚህ ክፍሎች ላይ ወንድምን መጥላት በነፍሰ ገዳይነት የሚያስጠይቅ እግዚአብሔር ፊት ታላቅ ክብደት ያለው ኃጢአት እንደሆነ አይተናል። ስለዚህ የመንፈስ ፍሬ ግን ሰው በመንፈስ ቅዱስ እያደገ እያደገ እያፈራ የሚመጣው እየጎመራ ከህይወቱ እየታየ የሚመጣው የመጀመሪያው ፍቅር ነው። ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው ብሎ ይናገራል። በዋናነት ፍቅርን በመጀመሪያ ያነሳል። ፍቅር የመንፈስ ቅዱስ ፍሬ ነው። መንፈስ ቅዱስ በእኛ ውስጥ ሆኖ የሚያፈራው ፍሬ ነው እንጂ የጸጋ ስጦታ አይደለም። የጸጋ ስጦታ ለአካሉ የተሰጠ፣ ለቤተ ክርስቲያን የተሰጠ፣ ሌሎችን ለማነጽ የተሰጠ፣ የኛ ያልሆነ ለሌሎች አገልግሎት ለቤተ ክርስቲያን ሰዎችን ለመርዳት ለማገዝ እግዚአብሔር በቅዱሳን ህብረት መካከል ልዩ ልዩ ጸጋዎችን በመስጠት በእኛ መካከል የሚሰራው የጸጋ ስጦታ ነው። እሱ የኛ ህይወት አይደለም፣ የእግዚአብሔር ህይወት ነው። እግዚአብሔር ግን ከኛ ጋር መኖሩ፣ እኛ በእግዚአብሔር ቤት መኖራችን፣ ከእግዚአብሔር ጋር ተስማምተን በእድገት መኖራችን የመንፈስ ፍሬ ደግሞ እንድናፈራ፣ ያ የመንፈስ ፍሬ አንዱ ምንድነው? በፍቅር የምንገለጥበት ነው። ፍቅር አንዱ የመንፈስ ፍሬ ነው ማለት ነው። ትልቅ ፍሬ ነው። ፍቅር የጸጋ ስጦታዎችን ለመጠቀም የሚበልጥ አይነተኛ መንገድ መሆኑን ለነዚህ የቆሮንቶስ አማኞች ጳውሎስ የነገራቸው ለዛ ነው። ምክንያቱም እነሱ በዋናነት በመካከላቸው የሚገለጠውን ጸጋ አተኩረው አንዱ በአንዱ ላይ ለመሰልጠን፣ አንዱ በሚያስቡት የበለጠ ጸጋ፣ አንዱ በሚገለጥበት የጸጋ ስጦታ መጠን በዛ አማካይነት ተገልጠው ሌላው ሰው ዘንድ ለመታየት ክብርን መሻት አለ፣ ክብርን መፈለግ አለ፣ የሚበልጠውን ለመያዝ። ምክንያቱም አንዱ አማራጭ ትርጉም ላይ ምንድነው የሚለው? እናንተ ግን ከሁሉ የሚበልጠውን የጸጋ ስጦታ እየፈለጋችሁ ነው ይላል። የመጨረሻው ቁጥር ቅድም ያልኳችሁ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 31 ላይ ነገር ግን ከሁሉ የሚበልጠውን ስጦታ በብርቱ ፈልጉ ይላል። በብርቱ ፈልጉ የሚለው አንዱ አማራጭ ትርጉሙ ላይ ሳነብ ያገኘሁት ነው። እናንተ ግን ከሁሉ የሚበልጠውን የጸጋ ስጦታ እየፈለጋችሁ ነው። ከዛ ግን ምን አላቸው? ደግሞም ከሁሉ የሚበልጠውን መንገድ አሳያችኋለሁ። ከሁሉ የሚበልጠው መንገድ ምንድነው?
ፍቅር ነው። ባለው የጸጋ ስጦታ ልክ ለመገልገል ፍቅር በቂ ነው። ፍቅር ትልቅ ነው። ፍቅር ካለ የጸጋ ስጦታዎች flow ያደርጋሉ፣ ይሰራሉ። በቤተ ክርስቲያን መካከል ስንኖር በፍቅር በተመላለስንባቸው ዘመናት እግዚአብሔር እንዴት ሲሰራ እንደነበረ በወንድሞች ማለት በሚያገለግሉ ወንድሞች መካከል ጥሩ ግንኙነት ሲኖር እግዚአብሔር እንዴት ሲገለጥና ሲሰራ እንደነበረ እናውቃለን። ሲቀዘቅዝም ደግሞ እናውቃለን። ፍቅር ሊቀዘቅዝ የሚችል ነገር ነው አይደል? ፍቅር ሊቀዘቅዝ የሚችል ነገር ነው። ትዝ ይላችኋል በማቴዎስ ወንጌል ምዕራፍ 24 ቁጥር 12 ላይ ከመጨረሻው ዘመን ምልክቶች አንዱ ከአመፃ ብዛት የተነሳ የብዙዎች ፍቅር ምን ትላለች ይላል፣ ትቀዘቅዛለች ይላል። አመፃ እየበዛ ሲመጣ በቤተ ክርስቲያን መካከል በቅዱሳን ወንድሞች መካከል አመፀኝነት፣ አመፃ፣ የክፋት ስራ፣ እግዚአብሔር የማይከብርበት፣ ሰዎች የማይጠቀሙበት፣ በኋላ የሚያጠፋቸውን ስራ እየበዛ ሲመጣ ይላል አንዱ ትንቢት ምንድን ነው የሚለው? ከአመፃ ብዛት የተነሳ ፍቅር ምን ይላል? ይቀዘቅዛል። ፍቅር የሚቀዘቅዝ ነገር ነው፣ የሚዳፈን ነገር ነው፣ የሚጠፋ ነገር ነው። ስለዚህ ፍቅርን ተከታተሉት ያለው ለዛ ነው። ምዕራፍ 14 ላይ ሐዋርያው ጳውሎስ ፍቅርን ተከታተሉት ይላቸዋል። ፍቅርን ተከታተሉ፣ መንፈሳዊ ስጦታዎችን በተለይም ትንቢት መናገርን ስጦታ በብርቱ ፈልጉ ብሎ ይናገራል። ፍቅር በመካከላችሁ ክትትል የሚፈልግ ነገር ነው። Nurturing እንክብካቤ የሚፈልግ ነገር ፍቅርን የሚያደፈርስ ነገር በመካከላችሁ ሊኖር አይገባም። የጸጋ ስጦታዎች በመካከላችሁ እንዲሰሩ ፍቅርን ምን በሉት? ተከታተሉት። መንፈሳዊ ስጦታዎችን በተለይም ደግሞ ትንቢት መናገርን ስጦታ በብርቱ ፈልጉ ብሎ ይናገራል ማለት ነው ክፍሉ። ክብር ለእግዚአብሔር ይሁን። በቅዱሳን ህብረት መካከል ፍቅርን ከተውነው የወደቅን መሆናችን ተገልጧል። ከተውነው ልንተወው እንችላለን። አለማፍቀር የሰው ፍቃድ እንዳለው ታውቃላችሁ አይደለ? ሰውን ከፈለግን እንወደዋለን፣ ከፈለግን እንጠላዋለን። Deliberately ሰውን ልንጠላ እንችላለን። ይሄ እግዚአብሔር የሚከብርበት ነገር አይደለም። ሲጀመር ክርስቲያን ሰውን የመጥላት መብት የለውም። እሱ ማን ሆነና? እሱ እኮ ከእግዚአብሔር የተጣላውን ነው እግዚአብሔር መልሶ በፍቅሩ ያነሳው። እኔ ማን ሆንኩና ነው ሰውን የመጥላት፣ ሰውን የመናቅ፣ ሰውን ያለመቀበል ነገር ውስጥ ምገባው? ከባድ ነገር ስለሆነ ይሄ እና ውድቀት ነው። መጽሐፍ ቅዱስ በራእይ ዮሐንስ ምዕራፍ 2 ቁጥር 4 ላይ ለኤፌሶን ቤተክርስቲያን ምን እንዳላት ትዝ ይለናል አይደል? ምንድን ነው ያላት? ዳሩ ግን የምነቅፍብህ ነገር አለኝ። ጥሩ ጥሩ ነገር ከተናገራት በኋላ የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃል። ድሮ ጥሩ ትፈቃቀሩ ነበር፣ ትዋደዱ ነበር፣ በእናንተ church መካከል ጥሩ ግንኙነት ነበር። አሁን እንዴት ነው ፍቅራችሁ? ድሮ እንዲህ ነበራችሁ፣ ከፍቅራችሁ የተነሳ ውሃ እንጥበስ ትባባሉ ነበር። አሁን የምትሰሙ ሰዎች ምናልባት እንባባል ነበር። አሁን እንዴት ነን? የቀደመውን ፍቅርህን ትተሃል። ጌታ ይመለከታል። አያችሁ፣ የቀደመ ፍቅር አለ የሚመለከተው ማለት ነው፣ የሚያየው። የቀደመውን ፍቅር ትተሃል ብሎ ካለ በኋላ እንግዲህ ከወዴት እንደወደቅክ አስብ ይላል። ፍቅርን ስለተውክ ወድቀሃል። አስብ የት ጋር እንደወደቅክ። ፍቅርን የጣልክ ቀን ነው የወደቅከው፣ የተውክ ቀን ነው የወደቅከው። ንስሐም ግባ። ንስሐ የመንገድ ለውጥ አድርግ፣ ወደ ቀድሞ ፍቅርህ ተመለስ። ንስሐ መግባት ማለት የልብ ለውጥ፣ የመንገድ ለውጥ፣ የአስተሳሰብ ለውጥ፣ በውድቀት ላይ አለመቆየት፣ መመለስ፣ ወደ ቀድሞ ጤናማ ህብረት መመለስ፣ ከእግዚአብሔር ጋር ወደ የሚያስኬደን ህብረት መመለስ ማለት ነው። ንስሐ ዝም ብሎ ጌታ ሆይ ይቅር በለኝ ምናምን ብቻ ሳይሆን ፍቅር ከተጣለበት ማንሳት። ድሮ እንዋደድ ነበር፣ እንፈላለግ ነበር፣ አሁን ትተናል፣ ወድቀናል። ስለዚህ ከወደቅንበት እናስብና እንነሳ። ከወዴት እንደወደቅክ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። የቀደመው ስራህ ነበር ፍቅር፣ የቀደመውን ስራህን አድርግ፣ አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው እወስዳለሁ። ታናሿ እስያ ነች አይደል? ከታናሿ እስያ ውስጥ ካሉ አብያተ ክርስቲያናት አንዷ ናት ኤፌሶን። አሁን ባለው ዘመን እንግዲህ ቱርክ ውስጥ ነበር ተብሎ ይታሰባል። ስለዚህ መቅረዙ ተወስዷል ማለት ነው። ንስሐ ባለመግባቷ ያቺ church ሊሆን ይችላል፣ አንዱ ምክንያት ሊሆን ይችላል፣ አላውቅም። ያ ስፍራ አሁን totally ተቀይሯል። ስለዚህ መቅረዙ ተወስዷል። ምን በመጣሉ? ፍቅር በመተው፣ ፍቅር በመጣሉ። እና ፍቅራችንን ልናያይዝ፣ ልንጣበቅ፣ እንደ ቀድሞ ልንተሳሰብ፣ እንደገና በንስሐ ከወደቅንበት ልንመለስ እግዚአብሔር ይፈልጋል። ክብር ለእግዚአብሔር ይሁን። እንግዲህ ፍቅር በባህሪው ታጋሽ ነው። ችግር እንኳን ቢኖር ፍቅር ይታገሳል። ቁጥር 7 ላይ ይሄ ቁጥር 4 ላይ ታጋሽ ነው ይልና ቁጥር 7 ላይ ሁልጊዜ ይታገሳል። አንዴ ይታገሳል አይደለም። ትዕግስቴን አትፈታተን አይልም ፍቅር። ትዕግስቱን እየተፈታተኑትም ጌታ ኢየሱስ ክርስቶስ ትዝ የሚለን አንድ ቃል አለ አይደለ? የሚያደርጉትን አያውቁምና ምን በላቸዋል? ይቅር በላይ። አይታችኋል። ሰው እንዴት ለሰው እየሞተለት ገዳዮቹን ይቅር እንዴት ይላል? እጁ እየተወጋ በጎን ጦር በጦር ጎኑ እየተወጋ የእሾህ አክሊል እየተደፋለት እየተሰቃየ ሆምጣጤ እያጠጡት እየሰደቡት እየዘበቱበት አድረው እየገረፉት አድረው እያላገጡበት አድረው የእግዚአብሔር ልጅ ነው አስቡ። ሰማይና ምድር ሁሉ በእርሱ የሆነ ነው። ከሆነውም እንኳን አንዳች ያለ እርሱ የሆነ ነገር የለም። እነዚህ የእሱ የእጅ ስራዎች ናቸው ይሄን ሁሉ የሚያደርጉት። እሱ ግን እንዴት እንደታገሰ ሁል ጊዜ ይታገሳል ይላል። እንዴት እንደታገሰን በነዛ ሰዎች ቦታ ራሳችንን አስቀምጠን እኛም ብንሆን የምናደርገው እግዚአብሔርን እንዲህ ከማድረግ አንመለስም ነበር። የእግዚአብሔር ልጅ ከማሰቃየት አንመለስም ነበር። ያው ነው ገና ጠላቶች ሳለን ነው እግዚአብሔር የወደደን በክርስቶስ ኢየሱስ በኩል ጠላትነታችንን ይቅር ያለ እሱ ነው። ስለዚህ ሁል ጊዜ ነው የታገሰው እሱ። Even አሁን እንኳን በምንኖረው ህይወት ላይ እግዚአብሔር ሁል ጊዜ አይደል እንደሚታገሰን። ፍቅር ሁል ጊዜ ታጋሽ ነው። እግዚአብሔር እኮ ፍቅር ስለሆነ ይታገሰናል። እኛ ሌሎችን ምን ያህል እንታገሳለን? ምን ያህል ባጀት አለን የመታገስ የትዕግስት ባጀት ማለት አንድ ሰው ቢበድለኝ ምን ያህል ጊዜ እሱን ይቅር ለማለት እንደገና የራሴ ገንዘብ ለማድረግ ሰውየውን እንደገና ያን ያህል የለንም፣ ብዙ የለንም። ፍቅር ግን ሁልጊዜ ምን ይላል? ይታገሳል። ሁል ጊዜ ይታገሳል። ክብር ለኢየሱስ ይሁን። ደግሞም ፍቅር ቸር ነው ይላል፣ መልካም ነው። ምክንያቱም የተካፈለው መንፈስ የቸርነት መንፈስ ነው፣ ስቁንቁን መንፈስ አይደለም። ቸርነት የሚያደርግ መንፈስ ነው። ገብጋባ ቆንቋና መንፈስ አይደለም ፍቅር። ፍቅር ቸርነትን የሚያደርግ ነው። ቸር ነው ይላል። በማንነቱ ፍቅር ቸር ነው ይላል። ለጋስ ነው። እግዚአብሔር ቸር አይደል? እግዚአብሔር ቸር መሆኑን ኑና ቅመሱ ተብሎ እንደተጻፈ እግዚአብሔር ቸር መሆኑን ለመመስከር መቅመስ ያስፈልጋል። የቀመሱ ሰዎች ቸርነት ከማድረግ አይመለሱም። እግዚአብሔር ቸር ስለሆነ ፍቅራቸው አንዱ የሚገለጠው በቸርነት ነው። ፍቅር አይመቀኝም። ምቀኛ አይደለም ፍቅር። የሰው እድገት ላይ ጸረ ሆኖ አይቀርብም። ጸረ እድገት ሆኖ አይቀርብም። የሰው ሲያድግ በሆነ ነገር ሲለወጥ፣ ሲያፈራ፣ ሲያድግ፣ በእግዚአብሔር ቤት ሲያገለግል ፍቅር አይመቀኝም። በመንፈሳዊ ሕይወቱ ሲያድግ፣ በምድራዊ ነገሩ ሲበለጽግ ፍቅር አይመቀኝም። ምቀኛ አይደለም ፍቅር። ምቀኛ የፍቅር ጠላት ነው። ምቀኝነት የስጋ ስራ ከተገለጡ አንዱ አድመኝነት፣ ምቀኝነት ምናምን አሉ አይደል? ገላትያ ምዕራፍ 5 ላይ ቀደም የመንፈስ ፍሬ ግን ብሎ ከተናገረው በፊት ላይ የስጋ ስራም የተገለጠ ነው ይላል። የስጋ ስራ ነው ምቀኝነት። አይመቀኝም ፍቅር። ሌላው ደግሞ አይመካም። ፍቅር አይመካም። እኔ እንዲህ አድርጌለት፣ እንዲህ አድርጌላት፣ እንዲህ ሆኜለት፣ እንዲህ ሆኜላት ብሎ አይመካም። ፍቅር የሚመካው በእግዚአብሔር ነው። መመካት ካስፈለገው አይመካም። ፍቅር አይታበይም ይላል። ይሄ ሁሉ ቁጥር 4 ላይ ያለ ነው። አንደኛ ቆሮንቶስ ምዕራፍ 13ን እያየን ነው። ቁጥር 4 ላይ አይታበይም፣ አይኩራራም። ፍቅር ኩራት ኩራት አይለውም ወገኖቹ ላይ አብረን ምንድነው እንክበር ነው የሚለው። ብቻውን ደምቆ የመታየት ፍላጎት የለውም ፍቅር። አብሮ ደምቆ የመታየት፣ አብሮ የማማር፣ አብሮ የማጌጥ። ክብር ለኢየሱስ ይሁን። አይታበይም፣ ሌላው ላይ አይኩራራም፣ ትዕቢት አይወጥረውም ፍቅር። ክብር ለኢየሱስ ይሁን። ይሄንን ጌታ ነው የምናመልከው። ይሄ ጌታ በእኛ ውስጥ አለ። ይሄ ከኛ የሚጠበቅ ምልልስ ነው። ቁጥር 5 ላይ ተገቢ ያልሆነውን አያደርግም ይላል። ተገቢ ያልሆነውን አያደርግም፣ የማይገባውን አያደርግም፣ የማይመጥነውን አያደርግም። ፍቅር የሚመጥነውን ነው የሚያደርገው። የማይገባ ያልተገባ ንግግር፣ ያልተገባ የጸጋ ስጦታ አጠቃቀም። አሁን በዚች ቤተክርስቲያን በዋናነት ያልተገቡ አሰራሮች ስለነበሩ ያንን ነው ስለ ፍቅር ሲነግራቸው በፍቅር መካከል ያልተገቡ ነገሮች እንደማይከናወኑና ፍቅር የማይገባውን ነገር እንደማያደርግ በቅዱሳን ህብረት መካከል የሚገባቸውን ብቻ ነው ሰዎች የሚያደርጉት ፍቅር ሲኖራቸው። ሌላው ራስ ወዳድ አይደለም ይላል። የራሱንም አይፈልግም ነው የሚለውና ራስ ወዳድ አይደለም፣ አይበሳጭም። ስለ ፍቅር እያነሳን ወንድምህን እንደራስህ ውደድ ወይም ባልንጀራህን እንደራስህ ውደድ። ሌላው ትርጉም ደግሞ ጎረቤትህን እንደራስህ ውደድ ነው የሚለውና ራሳችንን የምንወድበት ልክ ይታወቃል።
በዛው ልክ ሌላውን መውደድ መቻል፣ ልክ ሌላው ደግሞ ያስፈልገኛል ብለን እኛ የምናስበውን እሱም ሌላውም ወገን ደግሞ ምን ይለዋል ያስፈልገዋል ብሎ ማሰብ፣ ራስ ወዳድ አለመሆን፣ የኔ ብቻ አለማለት፣ ንብረት የኔ ብቻ። አንዳንድ ቤተሰብ ውስጥ እኛም ገጥሞን ያውቃል። የሚገርም ነው። አንዳንድ ልጅ ይነሳና ሁሉም ልጅ እያለ ሁሉ የኔ ነው ይላል። የኔ ብቻ ነው፣ እኔ ሌሎቻችሁን አላቅም ይልና ይከዳል። መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ መልእክት ምዕራፍ 3 ላይ፣ በሁለተኛ ጢሞቴዎስ ምዕራፍ 3 ላይ ከዚህ በፊት አጥንተነዋል። የመጨረሻው ዘመን በሚገለጡ ሰዎች manifest በሚደረጉ የሰዎች ባህሪ ውስጥ አንዱ ከዳተኞች ይላል። ክህደት፣ መሸምጠጥ፣ ራስ ወዳድ መሆን፣ ከኔ በላይ ሌላው ተጠቀመ አልተጠቀመ፣ እኔ ከበላው እኔ ከሞትኩ ሰርዶ አይብቀል ተብሎ እንደሚነገረው አይነት ተረት ማለት ነውና ፍቅር ግን ይላል የራሱንም አይፈልግም ይላል ጳውሎስ። አይደለም የሚገባውን እኮ ነው፣ የሚገባውን ነገር አይፈልግም። አይደለም ሂዶ የሰውን ሊወስድና የኔ ነው ሊል፣ ፍቅር የራሱንም አይፈልግም። መብቱን ይተዋል፣ መብቱን ይተዋል። ፍቅር አይበሳጭም፣ ብልጭ አይልበትም። ፍቅር ታጋሽ ነው። ቅድም እንዳየነው ፍቅር አይበሳጭም፣ በደልን አይቆጥርም፣ ቂም አይዝም ማለት ነው። በደልን አይቆጥርም ማለት ቆይ ባለፈው እንደዚህ አድርጎኝ ነበር፣ እሱን እኮ ይቅር ተባብለን ጨርሰናል፣ ደገመው ብለን እንደገና ምን አይልም፣ አይቆጥርም። የባለፈው ቂም ቆይ የዛሬ 4 ዓመት አካባቢ ትዝ ይለኛል ሻይ እየጠጣን የተናገረኝ ንግግር፣ የዛሬ 4 ዓመት የዛሬ 10 ዓመት ሰዎች እንደ ማስቲካ እያኘኩ በደል እየቆጠሩ ቂም እየያዙ ሰውነታቸው እየተበላ አጥንታቸው እየነቀዘ ሊኖር ይችላል። መጽሐፍ ቅዱስ ፍቅር ግን ምን አይልም ይላል፣ በደልን አይቆጥርም፣ በቃ ይተዋል። እግዚአብሔር በደላችንን ቢቆጥር አንድ ቀን እግዚአብሔርን ማምለክ አንችልም፣ ፊቱ መዘመር አንችልም፣ ፊቱ መቆም አንችልም። እግዚአብሔር እየተወልን በምህረት አይኑ እየተመለከተን ስለምንኖር ይሄንን ነው ለሌላው ምህረት እንድናደርግ ጌታ ያለውና ከዚህ በፊት በማቴዎስ ወንጌል የማቴዎስ ወንጌልን በምናጠናበት ክፍል ላይ አሁን ምዕራፉ ትዝ አይለኝም፣ ግን አንድ ቃል ትዝ ይላችሁ ከሆነ ጌታ የተናገረው ምሳሌ አንድ ሰው የነበረበት ዕዳ ጥቂት ነበርና መክፈል ስላቃተው ጌታው ጋር ሄዶ ለመነው ይላል እና እባክህን እንደው ይቅር በለኝ ሲል ጌታው ይቅር አለው ይላል። ግን እሱ ራሱ ሰውዬ ይቅር የተባለው ሰውዬ ሄዶ ጥቂት ደግሞ ዕዳ፣ ይሄ ብዙ ዕዳ ነበረበት ነው፣ እንደውም ጥቂት አይደለም የነበረበት፣ በጣም ብዙ ዕዳ ነበረበት። ለመነው መክፈል አልችልም ብሎ፣ ከዛ ጌታው ይቅር አለው ይላል። ሄደና እሱ ደግሞ ያበደረው ሌላ ሰው ነበር። ደግሞ እሱም አበዳሪ ሆኖ ሌላ ሰው ከሱ ተበድሯል። ከዛ መጣና ያንን ባለዕዳ አምጡልኛል፣ ከባድ መዘዝ ከባድ መከራ እንዲቀምስ ሲያደርገው የመጀመሪያው ጌታው ጋር ላከው ይላል። ትዝ ይላችኋል አይደል? ይሄ ቃል አለፍ አለፍ ያልኩት እያልኩኝ እያወራው የምገኘው ታሪኩን ታውቁታላችሁ ብዬ ነው። እና እሱ ይቅር ተብሎ ብዙ ይቅር ተብሎ ይሄኛውን ግን እሱ ጥቂት ለተበደረው ተበዳሪ ይቅር ሊል አልቻለም። በጣም መከራውን ሲያበላው የመጀመሪያው እሱን ያበደረው ዋናው ሰው ጋር ተገናኘ። ባሪያዎቹ ሄደው ነገሩት ይላል። ለዛ ሰው ግን ከባድ ቅጣት ጣለበት ይላል። እና እግዚአብሔር በደላችንን አልቆጠረም። እኛም የሌሎችን በደል መቁጠር የለብንም። ክብር ለእግዚአብሔር ይሁን። ይህንን ነው ፍቅር በደልን አይቆጥርም ይላል። ቁጥር 6 ላይ ከእውነት ጋር ደስ ይለዋል። ፍቅር ከእውነት ጋር ደስ ይለዋል። አመጽ ደስ አይለውም። ውሸት ደስ አይለውም። እግዚአብሔር ላይ ተረከዝ ማንሳት ፍቅር ደስ አይለውም። ፍቅር የሚደብረው ነገር አንዱ ይሄ ነው። ፍቅር ከእውነት ጋር ነው ደስ የሚሰኘው። ፍቅር ከእውነት ጋር እንጂ ከአመጽ ጋር ደስ አይሰኝም። አመፃ ካለ ፍቅር አይደሰትም። ከአመፃ ጋር እንዴት ትስማማላችሁ? አንዳንድ ሰዎች መጽሐፍ ቅዱስ ግለጡት ያለውን ጉዳይ ስንደብቅ፣ ፍቅር በሚል ነገር ስንደብቅ፣ ፍቅር የበደልን ብዛት ይሸፍናል የሚለው ይሄኛውን አይደለም። የጨለማን ስራ ግለጡት ነው የሚለው፣ አውጡት። ከእውነት ጋር ኑሩ፣ ከእውነት ጋር ቁሙ ነው መጽሐፍ ቅዱስ የሚያስተምረን። በአመፃ ደስ አይሰኝም ፍቅር። እኛ በእግዚአብሔር ላይ ስናምጽ እግዚአብሔር ደስ አይሰኝም። እግዚአብሔር ፍቅር ነው። እንዲሁ እኛ የእግዚአብሔር ወገኖች የሆንን ደግሞ እግዚአብሔርን እናመልካለን የምንል በአመፃ ደስ ልንሰኝ አይገባም። የአመፀኛ ህይወት ውስጥ ስንኖር፣ በዛ እግዚአብሔር ፍቅር ነው በሚለው መዝሙራችን እየተመካ መኖር አንችልም። ፍቅር ከእውነት ጋር ደስ ይለዋል። ፍቅር ንስሐ በሚገባ ሰው ደስ ይለዋል። አመፀኛ ነኝ እኔ በሚለው ሰው ደስ ይለዋል። አዎ እኔ ኃጢአት ሰርቻለሁ፣ በቃ ይቅር በለኝ፣ መንገዴን አስተካክላለሁ፣ በዚህ በአመፅ በምኖረው ህይወት አንተ እንደማትደሰት አውቃለሁ፣ ስለዚህ እርዳኝ፣ እኔም መንገዴን እለውጣለሁ ብሎ ውሳኔ ከሚያደርግ ጋር ፍቅር ደስ ይለዋል። ከእውነት ጋር ደስ ይለዋል። ከሐሰት ጋር ፍቅር ደስ አይለውም። ከአመፃ ጋር ደስ አይሰኝም። ክብር ለኢየሱስ ይሁን። ቁጥር 7 ላይ ፍቅር ሁልጊዜ ይታገሳል። ቅድም ስለ ትዕግስት አይተናል። ፍቅር ታጋሽ ነው የሚለውን አይተናል። ሁል ጊዜ ነው የሚታገሰው። ፍቅር ሁልጊዜ ያምናል ይላል። አማኝ ነው ፍቅር። ሁልጊዜ ተስፋ ያደርጋል ይላል። ፍቅር ተስፋ ያደርጋል። ክብር ለኢየሱስ ይሁን። ፍቅር ሁልጊዜ ጸንቶ ይቆማል። ቁጥር 8 ደግሞ ከቶ አይወድቅም ይላል። ጸንቶ ከመቆሙ የተነሳ አይወድቅም፣ አይወድቅም። ፍቅርን የጣሉ ሰዎች ናቸው የኤፌሶን ቤተክርስቲያን ሰዎች መቅረዛቸው እንደሚወሰድ ጌታ warning የሰጣቸው። ቅድም ያነበብነው በዮሐንስ ራእይ ምዕራፍ 2 ቁጥር 4 ላይ የጣሉትና የወደቁት ከወዴት እንደወደቅክ አስብ የተባሉት ፍቅርን ስለጣሉ ነው። የቀድሞ ፍቅራቸውን ስለጣሉ እንጂ ፍቅር በራሱ የሚወድቅ ነገር አይደለም። ክብር ለእግዚአብሔር ይሁን። ይሄንን ይመስላል ፍቅር፣ ይሄንን ይመስላል። ክብር ለኢየሱስ ይሁን። ምክንያቱም ይላል ልሳንም ቢሆን ይቀራል። የጸጋ አጠቃቀሞቻችን በፍቅር ካልሆኑ በቤተ ክርስቲያን ልሳን ሊቀር ይችላል። እውቀት ቢሆን ይሻራል። እውቀት ይሻራል። ትላንት የምናውቀው እውቀት ሌላ update እየተደረገ የ2024 ሞዴል እውቀት አለ። አሁን የዚህ ወር እውቀት አለ፣ ከዚህ በፊቱን እውቀት የሚሽር። ስለ እያንዳንዱ ነገር በመንፈሳዊ ዓለም ያለን መረዳት ከትላንትናው ዛሬ የተሻለ እያወቅን እየበራልን የትላንትናውን እየሻርን፣ ጳውሎስ ልጅ ሆኜ እንደ ልጅ ቆጥር ነበር፣ እንደ ልጅ አደርግ ነበር፣ እንደ ልጅ እናገር ነበር። ስጎለምስ ትልቅ ስሆን የልጅነትን ጠባይ እየሻርኩ የጎልማሳን ጸባይ እየያዝኩ የልጅነትን ነገር እርግፍ አድርጌ እየተውኩ አሁን የማየው በከፊል ነው። ነገር ግን ያን ጊዜ እሱ ሲገለጥ ሁሉ ነገር በሙላት ፍጹም የሆነው ሲመጣ በሙላት ፊት ለፊት ሲገለጥ እናያለን እያለ የተናገረበት ክፍል ነውና ፍቅር ታላቅ ነገር ነው። ክብር ለኢየሱስ ይሁን። ፍቅር ከእምነትና ከተስፋ ይበልጣል። እምነት ራሱ ታላቅ ነገር ሆኖ ሳለ፣ ተስፋ ራሱ ታላቅ ነገር ሆኖ ሳለ ከነዚህ ሁሉ ፍቅር ይበልጣል። አገልግሎት ፍቅር ካልታከለበት፣ ሰውን የማንወድ ከሆነ፣ በተግባር የሚታይ ካልሆነ ፍቅራችን፣ ርቀት የማንሄድ ከሆነ፣ ለሰዎች የሚገባቸውን አገልግሎት የማንሰጥ ከሆነ፣ በእነዛ በተሰጡን የጸጋ ስጦታዎች የምንመካ የምንመጻደቅ፣ ሰዎችን የምናስከፍል ከሆነ፣ ሰዎችን መከራ የምናበላበት የምንታበይበት ከሆነ እኛ ጋር ፍቅር የለም፣ ጥቅም የለውም፣ ከንቱ ነው። እንደሚንሿሿ ጽናጽል ሆነናል፣ ከንቱ ሆነናል፣ እንደሚጮህ ናስ ሆነናል። ትንቢት ቢኖረን እንደሚጮህ ናስ። ፍቅር ዋና ነገር ነው። ሚስጥርን ሁሉ ብትናገሩ፣ ሚስጥር የምትናገሩ የጸጋ ስጦታ ያላቸው ሰዎች ሚስጥርን ሁሉ እውቀትን ብትናገሩ፣ ጳውሎስ እውቀትንም ሁሉ ባውቅ፣ ትንቢት ተራራን ከቦታው የሚነቅል እምነት ቢኖረኝ፣ ተራራ መንቀል እንዴት ከባድ እንደሆነ ጥቂት እምነት እንደሚጠይቅ የሰናፍጭ ቅንጣት ያህል እምነት ቢኖረን ግዙፍ የተባለው ነገር ዘወር እንደሚል፣ እምነት ተራ ነገር እንዳልሆነ፣ ነገር ግን ከዛ ተራራን ከሚነቅል እምነት በላይ ራሱ በዋናነት ምን ያስፈልጋል ይላል? ፍቅር ያስፈልጋል ይላል። ምንም አይጠቅመኝም ፍቅር ከሌለ ምንም አይጠቅመኝም ይላል። እግዚአብሔር አምላክ የተባረከ ይሁን። ሌሎችን እንድንወድ፣ ጌታን እንድንወድ በዚህ ዓለም ላይ እስካለን ድረስ በልዩ ልዩ መንገድ ፍቅራችንን እንድንገልጥ ተጠርተናል። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እርሱ እኛን እንደወደደ እኛም ሌሎችን እንድንወድ እርስ በርሳችን እኔ እናንተን እንደወደድኩ እናንተም እርስ በርሳችሁ ትዋደዱ ዘንድ ይህቺ ትእዛዜ ናት ብሏል። ክብር ለጌታ ለኢየሱስ ይሁን። ስለ ፍቅር ያለንን ትምህርት እዚህ ላይ እቋጫለሁ። ለሌሎች ሰዎች share በማድረግ አብረን እናገልግል። ትምህርታችንን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። በጌታ በኢየሱስ ክርስቶስ የማታምኑ ሰዎች፣ አሁን የምትሰሙኝ ሰዎች፣ ጌታን አዳኝና ጌታ አድርጋችሁ በልባችሁ ላይ ያላነገሳችሁ፣ በሕይወት መዝገብ ላይ ስማችሁ ያልተጻፈ፣ የዘላለምን ሕይወት ያላገኛችሁ፣ ያንን ዋስትና በነፍሳችሁ መያዣ ማህተም ከመንፈስ ቅዱስ ያልተረጋገጠላችሁ ሰዎች ወደዚህ ፍቅር ልጅ መንግስት ግቡ። ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ዓለሙን እንዲሁ ወዷል።
እግዚአብሔር ያለ ቅድመ ሁኔታ ወዶናል። ኃጢአተኞች ሳለን በጨለማ ሳለን እግዚአብሔር ወደ ብርሃን ጠርቶናል። በልጁ በኩል እሱ በከፈለው ዋጋ በኩል ከእግዚአብሔር ጋር እንድንታረቅ እግዚአብሔር አንድ ልጁን ሰጥቷል። በእርሱ በኩል የኃጢአትን ስርየት፣ በእርሱ በኩል ቤዛነት፣ በእርሱ በኩል እረፍት፣ በእርሱ በኩል የዘላለም ሕይወት፣ በምድርም ስንኖር ደግሞ ዓለም የማይሰጠውን ሰላም ከየትም የማናገኘውን እረፍት በክርስቶስ ኢየሱስ በኩል እናገኛለን፣ ታገኛላችሁ። ስለዚህ ጊዜያችሁን ተጠቀሙ። መጽሐፍ ቅዱስ ሲናገር የመዳን ቀን አሁን ነው ይላል። ወደዚህ ፍቅር እንድትመጡ፣ ፍቅር የሆነውን ጌታ እንድትከተሉ፣ ከልዩ ልዩ እስራቶቻችሁ እንድትፈቱ፣ ወደ ብርሃን እንድትመጡ፣ ክርስቶስ ኢየሱስን በየሄዳችሁበት እንድታስቡ፣ አሁን ባላችሁበት ሆናችሁ እንድታስቡ፣ ንስሐ እንድትገቡ ጥሪ አደርጋለሁ። ጌታ ኢየሱስ ክርስቶስ ይወዳችኋል። እግዚአብሔር ይወዳችኋል። እግዚአብሔር ፍቅር ነው። እግዚአብሔር ማንም እንዲጠፋ አይፈልግም። እግዚአብሔር ማንም ወደ ሲኦል እንዲገባ፣ ማንም ወደ ገሃነም እሳት እንዲገባ አይፈቅድም፣ አይፈልግም። ሰዎች ግን በገዛ ፈቃዳቸው እርሱ ባዘጋጀው መንገድ አላምንም ብለው የመሞትና የመዳን እድል እጃቸው ላይ ነው። እግዚአብሔር የሰውን ፍቃድ አይጫንም። ወደንና ፈቅደን እንድናመልከው እግዚአብሔር ይፈልጋል። ወዳችሁና ፈቅዳችሁ ብታመልኩት እረፍት ይሆንላችኋል። ወደዚህ ጋብዛችኋለሁ። ወደ ህይወት ኑ፣ ወደ ክርስቶስ ኢየሱስ ኑ። እግዚአብሔር አምላክ ይወዳችኋል። እግዚአብሔር አምላክ አብዝቶ ይባርካችሁ። ቅዱሳን ለሌሎች ሰዎች share አድርጉ። ትምህርታችን ይቀጥላል። ጌታ ይመጣል። ኢየሱስ ክርስቶስ ጌታ ነው። ተባረኩ። ሻሎም። ወዳችኋለሁ።